በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚስጥረ ጥምቀት እንግዲህ ቃሉን ነው መጀመሪያ የምናየው። ሚስጥር ምን ለማለት ተፈልጎ ነው? ካህናት የሚያውቁት፣ ዲያቆናት የሚያውቁት፣ ሊቃነ ጳጳሳት ፓትርያርኮቻችን የሚያውቁት፣ መምህራን የሚያውቁት፣ ምዕመናን የማያውቁት ማለት ነው። ምን ማለት ነው? እውነት ነው። የሚስጥር ትርጉሙ ቃል በቃል ውርድ ትርጉሙ ለቅርብ ሰዎቻችን የምንነግረው ቁም ነገር ነው አይደል? ሚስጥር ማለት ለሁሉም የማይነገር ነው። ግን ቤተ ክርስቲያን የደበቀችን አለ ማለት ነው። ብዙ ሚስጥር አለ። አዕማደ ሚስጥር ወይም የቤተ ክርስቲያን ምሰሶ የሆኑ ትምህርቶች አሉ። አምስት ናቸው። ክርስትና ትምህርት በእነዚህ ኮለንነት በእነዚህ ምሰሶነት ነው የቆመው። እነማን ናቸው? ሚስጥረ ሥላሴ፣ የሥላሴ ባህሪ የሚተርክ ትምህርት ነው። ግን ሚስጥር ይባላል። ሚስጥረ ስጋዌ ይባላል። የአምላክ ሰው መሆን ያ ሚስጥረ ስጋዌ ይባላል። ያ ትምህርት ነገረ ድህነት ትልቁ ትምህርት እሱ ነው። ለምንድን ነው ሚስጥር የተባለው? ሚስጥረ ጥምቀት እንላለን፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን እንላለን። እነኚህ አምስቱ አዕማድ ይባላሉ። አዕማድ ምሰሶ ማለት ነው፣ ወይም ደግሞ ኮለን ማለት ነው። ያለ ኮለን ቤት አይቆምም አይደል? አይደለ? አዕማድ የተባሉት ለዛ ነው፣ ምሰሶዎች ናቸው። በእነዚህ ውስጥ ከነዚህ ትምህርት ካፈነገጠ ያ ቤተ ክርስቲያን ሊሆን አይችልም ነው። ከነዚህ ትምህርት እነኚህ አስተምህሮች ያፈነገጠ ትምህርት ካለው ያ ቤተ እምነት ክርስትና ሊሆን አይችልም ነው። አዕማድ የተባሉት ለእነዚህ ሚስጥር ተባሉ ደግሞ አሁንም ሌላ ሚስጥራት አሉ። ሰባቱ ሚስጥራተ ቤተ ክርስቲያን ይባላሉ። ሚስጥረ ጥምቀት፣ ሚስጥረ ሜሮን፣ ሚስጥረ ቁርባን፣ ሚስጥረ ንስሐ፣ ሚስጥረ ተክሊል፣ ሚስጥረ ክህነት፣ ሚስጥረ ቀንዲል ይባላል። በሚስጥር የሞላ ነው። ቤተ ክርስቲያን የምትደብቀን አለ? መምህራን የማይነግሩን ሚስጥር አለ ማለት ነው። ምን ማለት ነው? ሚስጥር መባላቸው አንደኛ ሚስጥር አዋቂ፣ ሚስጥር ያደላደለ እንዲሉ አስማምቶና አራቆ የሚተረጉም ሊቅ የሆነ የሰው ልጅ አእምሮ ተመራምሮ የማይደርስበት ስለሆነ ሚስጥር ተባለ። የሰው ልጅ ስለማይደርስበት ነው። ሚስጥረ ሥላሴ ስንል እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ ይሴለሱ በአካላት ወይትዋሐዱ በመለኮት፣ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ። አሁን ይሄ ሚስጥር ነው። እንዲሁ በስጋ ለመረዳት በጣም ብዙ ጊዜ ይፈጃል። ለዛ ነው ሚስጥር የተባለው። ሚስጥረ ቁርባን እንላለን። ሚስጥር መባሉ ከአእምሯችን በላይ ስለሆነ ነው። ስጋ ወልደ አምላክ መሆኑን መቀበል አይችልም የሰው ልጅ አእምሮ፣ beyond ነው። ከዛ በላይ ስለሆነ ነው። ለዛ ነው ከሰማይ የወረደ ሕያው እንጀራ እኔ ነኝ። የሰው ልጅ ከዚህ እንጀራ ቢበላ ከቶ አይራብም፣ ከዚህ የሕይወት ውሃ ቢጠጣ ከቶ አይጠማም ብሎ በአይሁድ ዘንድ በዚህ በዮሐንስ ወንጌል ምዕራፍ 6 ላይ ያለውን ቃል ነው። ከ48 ጀምሮ አንብቡት። ይሄንን ሲያስተምር ይህ ሰው እውነት ስጋውን ሊሰጠን ይችላል ወይ አለ። አንድም ስጋ መብላቱ ከብዷቸው ነው። አንድም ደግሞ እሱ አንድ ሲሆን ለዓለም ሁሉ የሚሆን ስጋዬ ነው፣ የዘላለም ሕይወት የሚያሰጥ ስጋዬ ነው ስላላቸው አንዱ ስለ ሁሉ እንዴት ይቻላል የሚል ስጋዊ ትርጉም፣ ስጋዊ perception፣ አሁን አቀባበላቸው ስጋዊ ስለነበር ከበዳቸው። አይሁዳውያን ብቻ እንዳይመስላችሁ በዚህ ሐሳብ ግራ የተጋቡ በዚህ በዮሐንስ ወንጌል ምዕራፍ 6 ቁጥር 50 ላይ ከደቀ መዛሙርቱ ብዙዎች በሰሙ ጊዜ ይህስ የሚያስጨንቅ ንግግር ነው፣ ማን ሊሰማው ይችላል ብለው እነሱም መራቅ ጀመሩ። ከአይሁዳውያን ትምህርቱ ከብዷቸው እኮ ነው። ከሚውልበት እየዋሉ፣ የሚያድርበት እያደሩ፣ የሚበላውን እየበሉ፣ የሚጠጣውን እየጠጡ፣ የእጁን ታምራት እያዩ፣ ትምህርቱን ነፍስን የሚያለመልመውን ስጋን የሚያለመልመውን ይህንን የሕያው ቃል እየሰሙ ግን ከበዳቸው፣ የሚያስጨንቅ ንግግር ነው አሉ። ሚስጥር የተባለው ለዛ ነው። ከሰው ልጅ አእምሮ በላይ ስለሆነ ነው። ላመኑ እንጂ ላላመኑ ስለማይሰጥ ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 6 ላይ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቋችሁንም በእሪያዎች ፊት አትጣሉ አለ። እሪያ አልማዝ ወርቅ ብታይ ሲያብለጨልጭ ፊቷንም ሲያሳያት ይሄ ምንድነው ብላ ትሰብረዋለች እንጂ አትጠቀምበት። እዛ ነው ላመኑት እንጂ ላላመኑት ስለማይሰጥ ሚስጥር ተባለ። ሶስተኛ፣ ምዕመናን በዚህ በሚታይ አገልግሎት የማይታየውን የመንፈስ ቅዱስ ጸጋ ሲቀበሉ አይታዩም፣ አያዩትም። አንድ ሰው ሲጠመቅ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ተወለደ እንላለን አይደል? አይደል? ድጋሜ ልደት፣ ድጋሜ ሲወለድ ልክ እንደ ስጋዊ ልደታችን ሰው ተሰብስቦ 9 ጊዜ እልል በሉለት፣ 12 ጊዜ እልል በሉላት፣ ወንድ ነው ሴት ነው ሲባል አይታይም። ከመንፈስ ቅዱስ ስንወለድ ነፍሳችን ብቻ ነው የምታዩት። የሥላሴ ልጅነት ስናገኝ እንዲሁ ማየት ስለማይቻል ነው ሚስጥር የተባለው። አንድም በዓይን የሚታየው በእጅ የሚዳሰሰው ግዙፉ ነገር ወይም ስርዓት በመንፈስ ቅዱስ ሲለወጥ ደግሞ አይታይም። ቅዱስ ሥጋውን ክቡር ደሙን ህብስቱን ይዘው ወይኑን ይዘው ዲያቆናትና ካህናት ከቤተልሔም ወደ ቤተ መቅደስ ከገቡ በኋላ እንደምታውቁት ቅዳሴ ሶስት ክፍል አለው። የዝግጅት ክፍል፣ ስርዓተ ቅዳሴ እና ፍሬ ቅዳሴ የሚባል ሶስት ክፍል አለው። መቼ ነው ሀበነ ሲል ካህኑ ስጋው ደሙ ወደ አማናዊው ስጋው ደሙ ይቀየራል። እንደዚህ አይነት የቤተ ክርስቲያን ትምህርት የለም። አንዳንድ ወንድሞች ሲያስተምሩ ይሰማሉ። ይሄ የካቶሊካውያን ትምህርት ነው። ቅዱስ ስጋው ክቡር ደሙ በመንፈስ ቅዱስ ኃይል ካህኑ እየደገመ ልቡን እየደቃ ሲጸልይ አማናዊ ስጋ ወልደ እግዚአብሔር፣ አማናዊ ደመ ወልደ እግዚአብሔር ይሆናል። ግን መቼ አናውቅም። Transcendent የኦርቶዶክስ ትምህርት እሱ ነው። መቼ እንደሚቀየር አናውቅም። ግን ፍሬ ቅዳሴ ውስጥ ላይ እንደሆነ እናውቃለን። ሚስጥር የምንለው ለዛ ነው ማናቃቸው። ባለፈው transcendent አይታወቂነት ባህሪ ያለው እግዚአብሔር ቅዱስ ነው፣ ኤልሻዳይ ነው፣ ሁሉን ቻይ ነው እንላለን አይደል? Transcendent ም ነው፣ አይታወቂ ባህሪ ያለው ማናውቀው ብዙ ነው። እሱ ይገልጥል። ለዛ ነው የሉቃስ ወንጌል ምዕራፍ 10 ቁጥር 22 ላይ ወልድን ከአብ በቀር የሚያውቀው የለም ይላል። ኢየሱስ ክርስቶስን የሚያውቀው የለም። ከማን? ከአብ በቀር። አብን ደግሞ ከኢየሱስ ክርስቶስ ከልጁ በስተቀር የሚያውቀው የለም። አንዱ ልጁ ከተረከልን ከነገረን ውጪ ማለት እና እንዲህ አይነት አይታወቂነት ላለ የማይታወቀውን የእግዚአብሔርን ባህሪ ማወቅ መግለጽ አይቻልምና ልወቀው ብሎ መማር እወቁት ብሎ ማስተማርም እሱ ስተፈቀደልን ብቻ ነው የምናውቀው ነው። እና ይሄ ነገር ስላለ ሚስጥር የሚባለው ቃል ለዛ ነው የሚጠቀመው፣ ለዛ ነው። እና ስጋው ደግሞ ሲቀየር አናይም። ስለዚህ ሚስጥረ ቁርባን እንላለን ነው። ሚስጥረ ጥምቀትም እንዲሁ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ መንፈስ ቅዱስ ብሎ የጥምቀቱን ውሃ ሲጸልይበት ምን ይሆናል? ይቀየርና ማየገቦ ይሆናል። ማየገቦ ደግሞ በዕለተ ዓርብ በስቅለቱ ሰዓት ለንጊኖስ የተባለ ከጭፍሮቹ ውስጥ አንዱ የሆነው ወታደር በጦር ጎኑን ሲወጋው ለቅርጽ ሰርቶ አንዱ ውሃ አንዱ ደም ፈሷልና ያኛው ውሃው ማየገቦ ይባላል። ያን ማየገቦ ነው አሁን ክርስትና በ40ና በ80 ቀናችን እንዲሁም ደግሞ አዲስ ክርስቲያን ሲመጣ በመጣበት ዓመት ከተማረ በኋላ ሲጠመቅ ካህናት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ ሲባርከው ምንድነው የሚሆነው? ማየገቦ። ከማየገቦ ሲቀየር የሚያየው የለም። ልጁ ደግሞ የሥላሴን ልጅነት ሲያገኝ ስለማይታይ ሚስጥር መባሉ ለዚህ ነው።